بسم الله والحمد لله والصلاة والسلام على سيدنا وحبيبنا ومولانا محمد رسول الله وعلى آله وصحبه ومن والاه، أما بعد، أحبابي السلام عليكم ورحمة الله تعالى وبركاته። ኢንሻአላህ ዛሬ ይዤላችሁ የመጣሁት ስለ አንዳንድ ነገራቶች ላስታውሳችሁ ስለፈለግኩ ነው። ይዤም የመጣሁት ርዕስ ስለ ኢኽላስ ነው ማለት ነው። ኢኽላስ የሚባለው ነገር ምንድን ነው የሚለውን ነገር ነው ማለት ነው ይዤ የመጣሁት። ይሄ ኢኽላስ የሚባለው ነገር ሰውየው አላሁ ተዓላን መለየቱ ነው። ያኒ በጣዓ ማለት ነው። هو إفراد الحق ይሉታል። هو إفراد الحق አላሁ ተባረከ ወተዓላን መለየት ነው። በምን? ቢጧዓቲሂ ማለት ነው። የሚሰራቸውን ጧዓዎች በሙሉ፣ የሚሰራቸውን ትእዛዛቶች በሙሉ ለአላሁ ተዓላ ብቻ አድርጎ መስራቱ ይሄ ኢኽላስ ይባላል ማለት ነው። አንዳንድ ዑለማ ሰለፎቻችን እንደገለጹት ከሆነ ይሄ ኢኽላስ የሚባለው ነገር ለምሳሌ እንደ ሰዓድ ብኑ ጁበይር ይመስል ማለት ነው። ምን ይላሉ? ኢኽላስ የሚባለው ነገር ይላሉ፣ الإخلاص هو أن يخلص العبد دينه وعمله لله። ኢኽላስ የሚባለው ነገር ሰውየው ዲኑንም ይሁን ዓመሉን የሚሰራቸውን ነገራቶች በሙሉ ለአላሁ ተዓላ ጥርት ማድረጉ ነው ይላሉ። ጥርት ማድረጉ ይሄ ኢኽላስ ይባላል። ምን ማድረግ ማለት፣ ጥርት ማድረግ ስንል ምን ማለት ነው? ኢሽራክ እንዳይገባበት፣ ለሌላ ሰው ብሎ ያንን ዓመል ያንን ድርጊት እንዳያደርገው፣ ዲኑን በአጠቃላይ የሚሰራቸውን ስራዎች በሙሉ ለአላሁ ተዓላ ብቻ ብሎ መስራቱ ይሄ ምን ይባላል? ኢኽላስ ይባላል አሉ። ኢኽላስ ይባላል። وكذلك እና ያሕያ ብኑ ሙዓዝ እነሱን በተመለከተ እነሱም እንደዚሁ አንዳንድ ነገራቶችን አስቀምጠዋል ስለ ኢኽላስ ማለት ነው። ምን ይላሉ? الإخلاص ይሄ ኢኽላስ የሚባለው ነገር هو تميز العمل من العيوب ይላሉ። الإخلاص ኢኽላስ የሚባለው ነገር تميز العمل ዓመል ይህ ስራ የሚባለው ነገር መጥራቱ ነው፣ መለየቱ ነው። ከምን? من العيوب ከዓይቦች አሉ። አሁን ስራን የሚያበላሹ ዓይቦች ምን ምን ናቸው? ለሰዎች ብሎ መስራት፣ እንዲሰሙልኝ፣ እንዲያዩልኝ፣ እንደዚህ ይሉኛል ብሎ መስራት የሚመስል እነዚህ አይነት ነገራቶች ምን ይባላሉ? ዓይቦች ናቸው። ስራን የሚያጠፉ ነገራቶች ናቸው ማለት ነው። እና تميز العمل من العيوب ከዑዩቦች ዓመሉ የሰውየው ዓመል መጥራቱ ነው አሉ። كتميز اللبن من بين الفرث والدم ልክ እንደምን ማለት ነው? كتميز اللبن ልክ ወተት እንደሚለየው አሉ። ልክ ወተት እንደሚለየው من بين الفرث والدم ከፈርስና ከደም እንደሚለየው። ወተት يا جماعة ወተት ከምን እንደሚወጣው ብንል አሁን ወተት ከላም ሲታለብ ሐለት እንደ ቦታውን ስናየው ጡቷን እኮ ቅድድ ብናደርገው ሊወጣ የሚችለው ምንድን ነው? ሊወጣ የሚችለው ደሟ ነው አይደለም? ወይም ደግሞ ሆዷ በሙሉ ቢቀደድ ምንድን ነው ሊወጣ የሚችለው? ፈርስ ነው ሊወጣ የሚችለው ማለት ነው። ነገር ግን ወተት የሚባለው ነገር ልክ ከዛ من بين الفرث والدم ማለት ነው፣ ከደምና ከፈርስ መካከል ነው የሚወጣው ወተት የሚባለው ነገር ማለት ነው። ልክ ከዛ ተለይቶ ሷፊ ሆን ጥርት ብሎ ወተት ሆኖ እንደሚወጣው ሁሉ ሰውየውም ዓመሉን ከዓይቦች ሊያጠፉት ከሚችሉ ነገራቶች ከነዛ ጥርት ማድረጉ፣ ከነዛ ልይት ማድረጉ ይሄ ምን ይባላል? ኢኽላስ ይባላል አሉ። ኢኽላስ ይባላል። وكذلك አንዳንድ ዑለማዎች ምን ይላሉ ስለ ኢኽላስ ማለት ነው። ስለ ኢኽላስ ምን ይላሉ? ኢኽላስ የሚባለው ነገር ሰውየው በቃ እሱ የሚሰራቸው ማዓሲዎች ሊሆኑ ይችላሉ፣ ሰይአዎች፣ በቃ መጥፎ ነገራቶች ሊሆኑ ይችላሉ። እነዛን ሰዎች እንዳያውቁበት እንደሚደብቀው ሁሉ የሚሰራቸውን ሐሰና ነገራቶች፣ ጥሩ ነገራቶችን መደበቁ ይሄ ምን ይባላል አሉ? ኢኽላስ ይባላል አሉ። ይሄ ኢኽላስ ይባላል። ለምንድን ነው ሰውየው የነዛ ነገራቶች ሲደብቅ በቃ ሰው እንደዚህ ይለኛል የሚለው ነገር ዑጅብ፣ ሪያ ምናምን አይገባበትም ማለት ነው። ለዛ ሲባል ልክ ሰይአውን መጥፎ ነገሩን ማለት መጥፎ ስራ ሲሰራ እንደሚደብቀው ሁሉ ሐሰናዎቹንም በዛ ልክ የሚደብቅ ከሆነ ይሄ ኢኽላስ ይባላል አሉ። ይሄ ኢኽላስ ይባላል አሉ። አንዳንድ ዑለማ ሰለፎች ስለ ኢኽላስ በገልባጩ ያኒ በሙኽሊሱ ተቃራኒ ያለው ሙራኢ ይባላል ማለት ነው። ለሰዎች ብሎ የሚሰራ የሆነ ሰው ስለዛ ሰው ሲናገሩ علامة المرائي ثلاثة ይላል። የሙራኢ በቃ ለሰዎች ብሎ የሚሰራ ሰው ዓላማው ሶስት አይነት ነው ይላሉ። ሶስት ምልክት አለ ይላሉ። አንደኛው يكسل إذا كان وحده አሉ። ሰውየው ይዘናጋል አሉ። በቃ ዓመል ላይ ስራ ላይ ይዘናጋል። መቼ? إذا كان وحده ብቻውን በሆነ ሰዓት በቃ ምንም አይዐጅበውም፣ በቃ አይሰራም፣ ይተዋል፣ በቃ ይሰላቻል አሉ። መቼ? إذا كان وحده ብቻውን በሆነ ሰዓት። وينشط إذا كان في الناس ሰውየው ደግሞ ነሻጧ ይመጣዋል አሉ። በቃ ተነሳሽነት ይኖረዋል ለመስራት። إذا كان في الناس ሰዎች መካከል ሲሆን አሉ። አሁን እንግዲህ አስቡት፣ ይሄ ሰው ብቻውን ሲሆን ከጥሩ ስራዎች ተዘናግቷል።
متكاسل ሆኗል፣ በቃ የተዘናጋ ሰው ሆኗል ማለት ነው። إنما ሰዎች መካከል ሲሆን إذا كان في الناس ينشط በቃ መርቀን ይላል ማለት ነው። በቃ ይሰራል፣ አመል ይጨምራል ምናምን። ይሄ علامة المرائي ነው አሉ። علامة المرائي ነው። ሁለቱን አየን። ሶስተኛው ምንድን ነው አሉ? ويزيد في العمل በስራው ላይ ይጨምራል። إذا أثني عليه ሰዎች እሱን መድሕ ያደረጉት ጊዜ፣ ኧረ በቃ ይሄ ሰውማ እንደዚህ ይሰራል እንደዚህ ያሉት ጊዜ ሰዎች መድሕ ሲያደርጉት የዛን ሰዓት ምን ያደርጋል? ويزيد في العمل አመል ይጨምራል፣ ስራው ይጨምራል አሉ። ይሄ እነዚህ ሶስት ምንድን ናቸው? علامة المرائي ናቸው ይላሉ። ለሰው ብሎ የሚሰራ፣ ለይውልኝ ብሎ የሚሰራ የሆነ ሰው ዓላማው እነዚህ ናቸው ይላሉ። አላሁ ተዓላ ይጠብቀን። አልኢማም አልኩሸይሪ ምን ይላሉ? ስለ ኢኽላስ ማለት ነው። ያው ያነሳነው ስለ ኢኽላስ ስለሆነ በዚሁ እናጠናቀቃለን። አልኢማም አልኩሸይሪ ምን ይላሉ? الإخلاص ኢኽላስ የሚባለው ነገር هو تصفية العمل من الخلل ነው ይላሉ። تصفية العمل ሰውየው ስራውን ማጥራት ነው፣ ሷፊ ማድረጉ ነው አሉ። ጥርት ማድረጉ ነው አሉ። ከምንድን? من الخلل በቃ ኸለል ከሚባል ነገር፣ ጎደሉ ከሚባል ነገር ስራውን ጥርት ማድረጉ ይሄ ምን ይባላል አሉ? ኢኽላስ ይባላል አሉ። ኢኽላስ ይባላል። ሱብሓነላህ። አላሁ ተዓላ ይወፍቀን። لا خلاص إلا بالإخلاص ነውና ሰውየው ነጃ መውጣትን አያገኝም ስራውን በማጥራት ቢሆን እንጂ፣ በኢኽላስ ቢሆን እንጂ። አላሁ ተዓላም የሁዳዎችንም ይሁን ነሷራዎችንም ያዘዛቸው በኢኽላስ ነው። ጥርት አድርገው ለአላሁ ተዓላ እንዲሰሩ ነው ማለት ነው። وما أمروا إلا ليعبدوا الله مخلصين له الدين። مخلصين በቃ ሙኽሊስ ሆነው ጥርት አድርገው ለአላሁ ተዓላ ሊሰሩ እንጂ በሌላ አልታዘዙም። እና እኛም ብንሆን በኢኽላሱ ነው የታዘዝነው። እያንዳንዱ ስራችን ኢኽላሱ ያለው፣ ተቀባይነት ያለው፣ አላሁ ተዓላ ዘንድ ደረጃችን ከፍ የሚያደርግልን አላህ ያድርገን። بارك الله فيكم። والسلام عليكم ورحمة الله تعالى وبركاته።